إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም፣ እዝነት፣ በረከት፣ ረዴታው አይለያችሁ። አላህ ሀገራችን ሰላም ያደርግልን። ያለንበትም ሀገር ሰላም ይሁን። አላህ ሰላም ያሰማን፣ ሰላም ያሳየን፣ ሰላም ያሳስበን። ጥሩ ሰው አላህ ያድርገን፣ ከጥሩዎቹ አላህ ይመዝግበን። ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ትልቅ ትልቅ surprise ነው። እኔ surprise ወዳለው፣ prank አልወድም ማለት ነው። አያችሁት? ከቁመቴ በላይ የሆነ ትልቅ እንትን ነው ይዤ የመጣሁት እና ይሄ ራሱ ገበታው ራሱ ከአንድ ክንድ ያለፈ ነው ማለት ነው። እና አንቺ ከኢትዮጵያ ባንዲራ አታልፊም ወይ አትቀይሪም ወይ ልትሉኝ ትችላላችሁ። ኢትዮጵያ ባንዲራ ከመስራቴ በፊት ብዙ አይነት color ሰርቻለሁ። የሀገሬ ባህል በብዙ አይነት በስንደዶ አይነት ሰርቻለሁ፣ በጥቁር በሰማያዊ ሰርቻለሁ፣ በጥቁር በነጭ ሰርቻለሁ፣ በብዙ አይነት ሰርቻለሁ። አሁን ፋሽኑ የአረንጓዴ፣ ቢጫ፣ ቀይ ፋሽን ነው ማለት ነው። ለእኔ ለዘይቱና ለራሴ ማለት ነው። አንዳንዶቹ ይሄ ብርቅ ነው ወይ ልትሉኝ ትችላላችሁ። ይሄ የገጠሬዎች ስራ ነው፣ የገጠሬ ነው ትላላችሁ ልትሉ ትችላላችሁ። ሁሉም ነገር በገጠሬዎች እጅ ነው ያለ። እንጀራ ተጋግሮ በእጅ ተዝፎ አይወጣም። በእጅ እንደዚህ ዛፍ አድርጋችሁ አታወጡትም። ግዴታ ስፌት ያስፈልገዋል፣ ወይ የሰሌ ወይ የስንደዶ ስፌት ያስፈልገዋል ማለት ነው። ማን ነው የሚሰራው? ገጠሬዎች የሰለጠሉ ብታቁ ጤፍ ብትሉ፣ ገብስ ብትሉ፣ ስንዴ ብትሉ፣ ባቄላ ብትሉ፣ ስንቱ ልበላችሁ። ማን ነው የሚሰራው? ገበሬዎች ማለት ነው። የገበሬ እጅ ሸካራ ነው ማለት ነው። እንደ ከተሜው ፍልስልስ አይደለም። ለምን ይሰራል፣ አይሰስትም። ሲሰራ ራሱ አይጠብቅም። በቃ ይሰራል ማለት ነው። የሰራውን ያመረተውን ይበላልም ያበላልም ማለት ነው። የገጠሬው እጅ የከተሜው ጉሮሮ ይዛለች ማለት ነው። እና ይህ የገጠሬ ስራ ነው ትላላችሁ አንዳንዶቹ። የገጠሬም ይሁን የከተሜም ይሁን ስራ ስራ ነው ማለት ነው። እና ለስራ ከተሜ ገጠሬ የሚባል ነገር የለም። እኔ በጣም ደስ እያለኝ ነው የምሰራው ማለት ነው። የሀገሬ ባህል፣ የተወለድኩበት የኢትዮጵያ ባህል፣ ስንደዶ ባላገኝ፣ ሰበዝ ባላገኝ፣ ራሴ ተፈላስሜ ባህሌን አልተውም ብዬ ይሄን የመሰለ ይውላችሁ ራሱ ምጣድ አይገኝም። የዚህ መጋገሪያ ይሄ ሳፋው፣ ልብስ ማጠቢያው ሳፋ በሱ ከተጋገረ ነው እንጂ ራሱ የሸክላ ምጣዱ እንጀራ የሚጋገርበት ራሱ አይበቃም፣ ትልቀቱ ማለት ነው። እንደምታዩት በቪዲዮ ትንሽ ሊመስላችሁ ይችላል፣ ግን ማለት ነው በጣም ትልቅ ነው። እኔ አሁን ካርጎ ላረገው ብል ማለት ነው ወይ ፉሩን ከገዛው ትልቁ ፉሩን ከስር ካረኩት እንዴት እንደማረገው ራሱ ግራ ነው የገባኝ። ስሰራው ነሽጣለሁ፣ ግን ካርጎ ሳስበው ያሳዝነኛል ማለት ነው። እና ይሄን የመሰለ የድፎ ወይ እንጀራ ማስቀመጫ ወይ ድግስ ሲኖርባችሁ እንጀራ እንትን ብላችሁ ቁርጥ ታቀርቡበታላችሁ። ዳርዳሩ እንጀራ ቁርጥ ታስቀምጡና መሀሉ ዳቦ ቆረጥ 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 አድርጋችሁ በዲዛይን ታስቀምጡበታላችሁ። ለሁሉ ነገር ራሱ ጣውላ ትንሽ የሆነ ወንበር ነገር አምጥታችሁ እንደ ጣውላ የባህል ጣባ አቅርባችሁ ብዙ አይነት እንትን ትሉበታላችሁ። እንጀራ ወረቀት አልበሳችሁ ላይ ቆሽባችሁ ክትፎ ቢሆን አይቤ ቢሆን እንደዚህ በጣባ አስቀምጣችሁ ብልት ማድረግ ትችላላችሁ ማለት ነው። ይህን የመሰለ እና አሁን ገበታው ጨርሼው አራት ቀይ ሰፍቻለሁ፣ ሶስት ቢጫ ሰፍቻለሁ። አሁን ስንት ምን ይቀረኛል? ወይ ስድስት ወይ ሶስት ዙር ይቀረኛል ማለት ነው። አንድ ትልቁ ሲባጎ ጥቅልሉ እሱን ጨርሻለሁ። አሁን አልቆብኝ አቁሜዋለሁ ማለት ነው። ውድ ቤተሰቦቼ ራሱ እንደዚህ ብዬ መስፋት አቃተኝና እንደዚህ እግሬም ላይ እምቢ ሲለኝ ትራስ አምጥቼ እግሬ ላይ አስቀምጬ ከስር በሷ ላይ አስቀምጬ ነው እንደዚህ ብዬ እንትን ስል እጄ ያመኛል፣ በጣም ትልቅ ስለሆነ ማለት ነው። እና ይሄን የመሰለ በእህታችሁ በዘይቱና ሽፋ ሸሪፍ ተሰርቶ በሳዑዲ አረቢያ በመካ ቁጭ ብዬ የሀገሬ ባህል ስሰራ ጎበዝ አይደለሁም? አላህ ይመስክርልን። የሰራነው አላህ ሐላል የሆነ ያርግልን፣ በጥሩ ይጣፍልን። ጥሩ መስራት ጥሩ ነው፣ ሰውን ያስለምዳል። አትስረቁ፣ አትዋሹ፣ በሰው አትመቀኙ እንጂ መስራት ራሱ ራሳችሁ ሰርታችሁ መብላት አንድ ኢባዳ ነው። እንደዚህን የመሰለ በጥሩ ነገር ሳትሰስቱ ሳትሰርቁ መስራቱ ይሄ አንድ ኢባዳ ነው ለራሴ ማለት ነው። እና በኔ ሀዲስ ማለት ነው። ለሌላውም ሀዲስ እንኳን ጥሩ ንግግር ራሱ ሰደቃ ነው ይባል የለም። ይሄም ጥሩ ስራ ነው። እንደ አንድ ሰደቃ እንደ አንድ ትልቅ ደረጃ አጅር ነው። አጅር አለው መስራት። እኔ ለቀልቤ ያሰበችው መስራቴ ራሱ ለነፍሴ ማስደሰቴ እኔ ለራሴ ማለት ነው። እና አንድ ትልቅ ሰደቃ ነው ማለት ነው። فتبسمك لأخيك صدقة እንደተባለ ነፍስያ የፈለገችው ያሰበችው ነገር መስራቱ ማለት ነው አንድ ሰደቃ ነው ለእኔ ማለት ነው። እና ይሄን ይመስላላችኋል ውድ ቤተሰቦቼ፣ አንድ ጣውላ ይሞላል ማለት ነው። ራሱ ገበታው እንትን ሳትሉት ይሄኛው ራሱ ብቻው አያችሁት አንድ አልፏል። አንድ ከዚህ ነው፣ አንድ ከዚህ ነው። እና በዚህ ድፎ ብትወስዱ ከበግ ያስበልጣል። አሁን ዚያራ ስትሄዱ በዚህ ሙሉ ትልቁ ድፎ ደፍታችሁ ወይ አይቤ በአንድ በኩል አይቤ በአንድ በኩል ክትፎ ሰርታችሁ ስትወስዱ ለሰው ቤት ስትሄዱ ዚያራ ያ ሰላም በግ ይዞ ከመጣ የበለጠ ያስደስታል ማለት ነው። እና ነፍሴ በዚህ ያስደስቻታለሁ ማለት ነው። እናንተም ስሩ፣ ሞክሩት። ማንኛውም ነገር ከሞከራችሁት ካልተዋችሁት እሱም እየለፋ እናንተም በቃ እየለመዳችሁ የግዱ ይስተካከልላችኋል። ማንኛውም ነገር من جد وجد ነው አይደል? የታገለ የለፋ ያገኛል ነው። ስለዚህ እናንተ ሞክሩት። ያው እኔ በሲባጎ ነው ብዬ ነግሬያችኋለሁ። በክር ሱፍራ በምንሰራበት በመርፌ መቀስ ይሄ ነው። በቃ ሞክሩት። መጀመሪያ ስትቋጥሩት ያታግላችኋል። የሆነ የተሰባበረ ገባ ወጣ ያለ ክር የሚቆረጣል፣ መርፌ ይቆርጠዋል። የመጀመሪያው ስፌት ትበላሻለች፣ የኋላዋ እያለ እያለ ይጠራል ማለት ነው። እና እናንተም ስሩ ሞክሩ እላችኋለሁ። እና አሁን በቪዲዮ ራሴ ስለምቀርጥ ነው እንጂ ሰው ቢቀርጠው ኑሮ በጣም አሳምሮት ነበረ እላችኋለሁ። ይህን የመሰለ የሀገሬ የእናት ሀገሬ በባንዲራ ይሄን ሰርቼ ያሰላም አለ ሀገሬ በቅርብ ገብቼ ለመስራት ልጠቀምበት ያብቃኝ። ደግሞ ከፈለግኩኝ እዚህ ጋር ያያችሁ እንትን ሰርቼለታለሁ። ከፈለግኩኝ ወይ አንድ ያደክማል እንጂ ግን ትልቅም እንደ ጣውላም እኮ መሆን ይችላል። እንደ ትልቅ ጣውላ ማለት ነው። ግን እግሩ የዚህ እግሩ ለመስራት አመት ይጨርሳል። ትልቅ ነው። አሁን ይሄ ክር እንትን ብዬባታለሁ ለምናልባት ከሞከርኩት ብዬ ማለት ነው። እግር ልሰራለት ከቻልኩኝ አንድ 20 አንድ 30 እግር ሰርቼ ትንሽ መካከለኛ እነዚህ በመሀል ቁጭ ብለን ለእንትን ለማለት እንፈልጊያለሁ። ግን ሌላም ሰርቻለሁ። ከዚህም እንደዚህ አይነትም ሰርቻለሁ። ግን እንደዚህ ሰፋ ያለ አይደለም። ትንሽ አነስ ይላል፣ ጎድጎድ ያለ ብዙ አይነት ሰርቻለሁ። ይሄኛው በጣም ትልቅ ነው። አሁን በቪዲዮ እንደምታዩት ሳይሆን እዩት፣ ራሱ ትልቀቱ ከዚህ ያለው እዩት እና በጣም ትልቅ ነው ማለት ነው። የሰራሽው ልትጠቀሚበት አላህ ያብቃሽ፣ ለሀገርሽ ያብቃሽ በሉኝ። እነ ጎበዝ በሉኝ። ነግሬያችኋለሁ። ገጠሬ እንዳትሉ ነገርኳችሁ። የገጠሬ ብቻ አይደለም አርቲስት የሚባለው ባለሙያ የሚባለው ጸሐፊ የሚባለው እሱም እኮ ስም ይወጣለታል። ይሄም እኮ አንድ ሙያ እኮ ነው እና አንድ ፈናን ይሉታል አረቦቹ። ይሄ ፈናንነት ነው፣ ገጠሬነትን አይደለም። ነግሬያችኋለሁ። እና እኔ የሀገሬ ናፍቆት ነው እንጂ እዚህ መተብተብ የጀመርኩት አገር ማለት ነው። በስንደዶ መስራት እራሱ አላጣራሁም ነበረ። በዘንባባ ልጆቹ በሚሰሩ በዘንባባ ነበረ ምሰራ። እሱም ቡና ሊያወጡበት ቡና እንደዚህ ቅሽር እንትን ሊሉበት ነበር። ግን እዚህ ጋር መጣሁኝ ወጥሬ ይዤ እያየሁኝ እያየሁኝ በቃ የግዱ ነው የለመድኩት። በእንትን በብትን ልብስ መስቀያ ባላጊያ ሞከርኩት። መጨረሻ ላይ እንደ ቆረጥኩ ሲያቅ ሲባጎ መጣልኝ። በሲባጎ ያልሰራሁት ጉድ የለም። አሳያችኋለሁ በቅርቡ አላህ ሀገሬን ያስገብቶኝ ኢንሻአላህ بإذن ربي። እና የዛሬ ቪዲዮ እቺ ትመስላለች። አሁን ሲባጎ ስላለቀብኝ ያው ያለው አረብ ቤት ነው። እረፍቴ ስወጣ ሲባጎን ይዤ መጥቼ ማለት ነው። ገና አሁን ከዚህ በኋላ ስንት ይቀረዋል መሰላችሁ? ወይ ስድስት ወይ ሶስት ይቀረዋል። በምን color? አረንጓዴን አሁን በዚህ ከዚህ በላይ ከዚህ በኋላ መጨምረው አሁን እንደ ይሄን ያክል ቢጨመርበት የዚህ ጋር ይደርሳል ማለት ነው። ወይም ይበዛብኛል ካልኩኝ አገር ልጨርሰው እችላለሁ።
ይሄ ሁሉ የሰፋሁበት አንድ ትልቁ ሲባጎ ነው ማለት ነው፣ ምንም ሳላስቀር። እና እዚህ ጋር ከደረስኩ በኋላ በድፍኑ እዚህ ጋር ሳልደርስ ፈትቼ እንትኑ እንዲያምርልኝ ፈትቼ ነው። ግን እዚህ ጋር ስመጣ ድፍኑን በአንድ ድፍኑ ደግሞ አንድ ድፍኑ ሶስትን አደል አለ፣ ሶስቱን ፈትቼ ከላይ አልብሼ ነው የሰራሁት። እና በጣም ነው የሚያምረው እላችኋለሁ ውድ ቤተሰቦቼ። እናንተም ስሩት፣ ሞክሩት፣ መስራት ያስደስታል እላችኋለሁ። አሁን ይሄ በብር ለግዛው ብለው ስንት ብር ገዛዋለሁ? በእጄ ስለሆነ በእጃችሁ የሰራችሁትን ነገር ልትንቁት ትችላላችሁ። ግን ሰው የሰራው ነገር ታደምቁት፣ በጣም ነው የምታደምቁት፣ በጣም ነው የምታሞጋግሱት፣ በጣም ነው የምታሞክሹት። እና ራሴ ስለሰራሁት የኔ እጅ ትባረክ፣ እጅሽ ትባረክ በሉኝ። እሺ እጄ ትባረክ። ማሻአላ ላይሃ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። ማሻአላህ ተባረከላ። መሶብ ወርቅ ገበታው እንደዚህ ሰፍቼ ጨርሻለሁ ማለት ነው። አሁን ልሰብረው ነው ማለት ነው። ይሄ እንደምታዩት ትንሽ አይደለም፣ በጣም ትልቅ ነው። አንድ ክንድ ያለፈ ነው ማለት ነው። ከአንድ በኩሉ ራሱ እያችሁት እንትን ብሏል ማለት ነው። አሁን በቂ ነው እና ከአንድ ክንድ አልፏል እና አሁን ልሰብረው ነው ማለት ነው። እንደዚህ በቪዲዮ ሲታይ ትልቅ ይመስላል፣ ግን ትልቅ ነው፣ ትንሽ ይመስላል እና ትልቅ ነው ማለት ነው። ኋላው ይሄን ይመስላል እና አሁን እግር ልሰራበት ይሄ እንትን እየሰራው ነው። ይሄ ፍትል ፈትዬ ማለት ነው። እንትኑ እግር ሊሰራ ያው እንደዚህ እየሰራው ነው ማለት ነው። አያችሁት? እንደዚህ እየሰራው ነው ከኋላ በኩል። በኋላ እግር የሚሰራ በዚህኛው ነው ተወግቶ የሚያዘው ማለት ነው። እንደዚህ ካልተሰራለት በራሱ ለውጋው ቢባል በጣም ያስቸግራል ማለት ነው። እና አሁን ይህን እየሰራው ነው። ከሰችን ጨርሼ አዙሬ ስገጥማት እሰብረዋለሁ እና ይህን ይመስላል። ኢንሻአላህ መሶብ ወርቅ ልስራ ብዬ እንደዚህ የሞከርኩ ነው እላችኋለሁ ውድ ቤተሰቦቼ። እናንተም ሞክሩት፣ መሞከር አሪፍ ነው እላችኋለሁ። የምሰራው በሲባጎ ነው። የሁላችሁ እንደምታዩት ሲባጎ ነው። ይሄ ክር ነው። መርፌ፣ መቀስ በቃ እና በሱ ብትሰሩት በጣም ነው የሚያስደስታችሁ። እና ሲባጎ የሁላችሁ እንደምታዩት ሲባጎ ትልቁ ጥቅልል እንዳቅማችሁ ገዝታችሁ መስራት ነው። አሁን ትልቁ አሁን የዙር ሰርቼበታለሁ ማለት ነው። 12 ብር 12 ሪያል እና ይሄን ሰርቼበታለሁ ማለት ነው። እና በጣም ቆንጆ ነው። ማሻአላ ተባረክ ረህማን። አሁን ስሰብረው መጀመሪያ ፈትቼ ፈትቼ ነበረ እንትን ያልኩት፣ እንደዚህ ስርክት እያረኩት ነበረ። አሁን ደግሞ ላዩ ትንሽም ወፈር አረገዋለሁ በድፍኑና አንድ እንደዚህ ፈትቼ ለዚህ ለላዩ ለዚህ ለድፍኑ አለብሰዋለሁ ማለት ነው። እየሄድኩ እየሄድኩ መጀመሪያ እንደዚህ ታቹ እንዲያምርልኝ እንትኑ መስመሩ እንዳያስቸግረኝ እንደዚህ እንትን አልኩት፣ እንዳይወፍርብኝም ፈትቼ እንደዚህ ያደረግኩት። አሁን ደግሞ ይህ ስሰብረው ማለት ነው ላዩ እንደዚህ ስሰብረው ይሄ በድፍኑ ሳልቆርጠው በድፍኑ እሰራበታለሁ ማለት ነው። እና አንድ ድፍን ይሄ ድፍኑ እሰገዋለሁ እዚህ ውስጥ። ከዛ ወይ አንድ ወይ አንድ ተግማሽ የዚህ የፈታሁቱ ማለት ነው። የዚህኛ አሁን ይሄ ሶስት ነው፣ ሶስት ነው። ይሄ እቺ አንዷ ናት፣ እቺ አንዷ ናት። ይሄ አሁን ድፍኑ ሶስት ነው። አሁን እኔ አንዷ ፈትቼ ሸምቅቂያት ነው የምሰራባት እየሰረከትኩኝ ማለት ነው። ግን እኔ ልሰብረው ስል ላዩ ማለት ነው። አሁን ታቹ ገበታው ስለሆነ ነው ፈትቼ እንትን ያልኩት። ላዩ ስሰብረው ወደ ላይ ስወጣ በድፍኑና በአንዱ እንደዚህ አደርገዋለሁ ማለት ነው። እና ላዩም በደንብ መጠንከር አለበት ሲያዝ እንትን እንዳይል ገበታው ያው ብዙም እንትን አይልም እና እንደዛ እላችኋለሁ። ይሄ በጣም ትልቅ ነው። ለድፎ ዳቦ እንጀራ በትሪ አድርጋችሁ እንደዚህ ባህል በጣም ያምራል። ራሱ ጣውላ ላይ ራሱ አሁን የባህል እንትን ባህል ቤት ማለት ነው ሲኒና ጀበና ያቀርቡበታል ማለት ነው። እና ይሄ በጣም ቆንጆ ነው፣ ትልቅም ነው። ማሻአላ ተባረከላ። ያው እንደዚህ እየሰራው ነው እላችኋለሁ ውድ ቤተሰቦቼ። ስንደዶ ባይገኝም እንደዚህ ባገኘን ነገር መሞከር ማፈላሰም አሪፍ ነው እላችኋለሁ። እና በጣም ጠንካራ ነው። ሲባጉ ደግሞ ደረቅም ነው። እንደዚህ ሰርቻለሁ እላችኋለሁ። እና አበረታቱኝ ውዶችዬ። እንዴት ነው የምትሰሪው የምትሉኝ፣ በቃ ሲባጎ የፈለጋችሁት ክር ከረር አረንጓዴ፣ ቢጫ፣ ቀይ ብትፈልጉ፣ በፈለጋችሁ በሰማያዊ በነጭ ብትፈልጉ፣ እናንተ በምርጫችሁ የፈለጋችሁትን ክር፣ መርፌ፣ መቀስ፣ ሲባጎ በቃ ሲባጎ ፈታችሁ በቀጫጭኑ ከፈለጋችሁ ቀጫጭኑ፣ በወፍራሙም ከፈለጋችሁ በድፍኑ። ግን ድፍኑ ከላዩ ሳይለበስ አይጠነክርም፣ ልብጥ ልብጥ ይላል ማለት ነው። እና እንደዛ ነው እላችኋለሁ። እንደዚህ ነው እኔ ስንደዱ የምሰራው። እና ብዙ ልጆች በ comment እንዲህ ነው የምትሰሪ ብላችሁኛል። ስላልመለስኩላችሁ ይቅርታ። ያው ሲባጎ ነው እና መርፌ፣ ክሩ ያው ሱፍራ የምንሰራበት ነው እላችኋለሁ። እሳትና ማላጭ መቀስ ካነካው በጣም ጠንካራ ነው እላችኋለሁ። ውድ ቤተሰቦቼ እናንተም ተጠቀሙት፣ ስሩት፣ ሞክሩት። የመጀመሪያ ባያምርም እየቆያችሁ እያጠራችሁት በጣም እየተስተካከለ ይመጣል ማለት ነው። እና ይህን ይመስላል እና እስከ መጨረሻው ተከታተሉኝ።